ተመልካቾች፣ እንኳን ወደዚህ ቻናል በሰላም መጣችሁ። መሐመድ አብዱልቃድር ነኝ። በዚህ በዛሬ ቪዲዮዬ የጀኔራል ተፈራ ማሞ መዝመትን በተመለከተ የራሴን እይታ ላካፍላችሁ ነው። ጀኔራሉ አራት ተልእኮችን ከአንድ የውጭ ኃይል ተቀብሎ መግባቱን እተነትናለሁ። ይህ የውጭ ኃይል ማን ነው? አራቱስ ተልእኮች ምንድን ናቸው? የሚለውን አብራችሁን ከቆያችሁ በዝርዝር የምንወያይበት ይሆናል። ውይይታችን ከመጀመራችን በፊት እባካችሁ ተመልካቾች like፣ share፣ subscribe አድርጉልኝ። ጀኔራሉ ታመው እንደነበር ሁላችንም ሰምተናል። መታመም ብቻ አልነበረም፣ ወደ ውጭ ለመውጣት ፈልገው ሳይፈቀድላቸው ቀርተው ይግባኝ ፍርድ ቤት ከሰው፣ ካልተሳሳትኩ ፍርድ ቤት ከሰው ጉዳያቸውን በፍርድ እያዩ እንደነበረና ከዛሬ ነገ ተፈቅዶላቸው ወደ ውጭ ይወጣሉ ብለን ስንጠብቃቸው በዩቲዩቦች እና በሌላም ሚዲያ መዝመታቸውን በሰበር ዜና ልንሰማ ችለናል። ይህም ጥያቄዎችን እንድንጠይቅ፣ ጥያቄዎችን እንድናፈላልግ አስገድዶናል። በእርግጠኝነት ጀኔራሉ ሲዘምቱ ተልእኮ ተሰጥቷቸው ነው። ስለዚህ ምንድነው ተልእኮ ብለን እንጠይቃለን። ተልእኮ ካለ ደግሞ የሚልክ አለ፣ የሚልክ ኃይል አለ ከጀርባቸው። ይህ ኃይል ማን ነው ብለን መጠየቃችን አይቀርም። ሶስተኛው ደግሞ የምንጠይቀው ጥያቄ ምንድን ነው? እስከ ዛሬ የት ነበሩ? የፋኖ ትግል ከጀመረ ዓመት አልፎታል። እንዲያውም አሁን አልነበረም እሳቸው ካስፈለጉ ለፋኖ ትጥቅ ትግል አስተዋጽኦ ማድረግ የሚችሉ ከሆነና ካስፈለጉ የእሳቸው አስፈላጊነት ቀደም ብሎ ምናልባት 7-8 ወር በፊት ነበር። ስለዚህ ድንገት ስንጠብቃቸው ሄደው ይታከማሉ፣ ወጥተው ይታከማሉ ስንል ድንገት በታጋይነት ብቅ ማለታቸው፣ ድንገት የሀሳብ መቀየር ከየት መጣ ብለን እንድንጠይቅ፣ እንድናስብና እንድንመራመር ያደርጋል። እኚህ ጄኔራል ወደ ጫካ ገብተው ፋኖ ሲቀላቀሉ ከሻዕቢያ አራት ተልእኮችን ይዘው ነው። የመጀመሪያው ተልእኮ ወልቃይትና ጸገዴ ጸለምት ወደ ትግራይ መስተዳድር መመለስን እንዲቀለብሱ ተብሎ ነው። ምንድን ነው? ከሰላም ስምምነቱ በኋላ ከቅርብ ጊዜ ወዲህ በህወሓትና በብልጽግና መሀል የበለጠ መቀራረብ ታይቷል። ይህ መቀራረብ ወዳጅነትንም ባይፈጥር በመሀላቸው ጠላትነትንና ጦርነትን እያስቀረ የመጣ ይመስላል። ይህንም ተከትሎ ብልጽግና ወልቃይት ጸገዴን፣ ራያን በህወሓት ሙሉ ቁጥጥር ስር ለማድረግ የወሰነ ይመስላል። ይህም ደግሞ ውሳኔ ሻዕቢያን አስደንግጦታል። ምክንያቱም ወልቃይት ለህወሓት ከተመለሰች ወይም ደግሞ ወደ ትግራይ አስተዳደር ከተመለሰች የሱዳን ድንበር አዋሳኝ ስለሆነች በዚህ በኩል ለህወሓት ትጥቅና ስንቅ ይገባል። ትጥቅና ስንቅ የሚያስገቡትም አሜሪካንን የመሳሰሉ የኤርትራ መንግስት ጠል የሆኑ ቡድኖች ናቸው። ይህንንም ተጠቅመው አደራጅተው አሜሪካ አደራጅታብኝ ህወሓትን፣ የኤርትራ መንግስት ትፈነቅላለች ብሎ ሻዕቢያ ይሰጋል። ስለዚህ ወልቃይት የምትመለስ ከሆነ ለህወሓት ይህንን ለመቀልበስ ያስችለው ዘንድ ጀነራሉን ወደ ዘመቻ አስገብቶታል። አንድ ጥያቄን ጠይቅ። እውነት ብልጽግና ደስ እያለው ነው ወልቃይትን ለህወሓት የሚመልሰው? አይደለም። ደስ እያለው ሳይሆን ተገዶ የሰላም ስምምነቱን ለመተግበር ፈልጎ ነው። ተመሳሳይ የሆነ ከሻዕቢያ ጋር የሚመሳሰል ስጋት ብልጽግና ዘንድም ይታያል። ሁለት ነገሮች አሉ። የብልጽግና ምርጫ ወልቃይትን መመለስ ወይም አለመመለስ። ከፕሪቶሪያ ስምምነት አንጻር ቢመልስ ምን ይሆናል? ቢመልስ ህወሓት ትጥቅና ስንቅ በወልቃይት በኩል በሱዳን ድንበር ሊያገኝ ይችላል። ትጥቅና ስንቁም ምን አይነት ሊሆን ይችላል? ለምሳሌ ድሮኖችን ማስገባት ይችላል። ሚሳይል ሊያስገባ ይችላል። ሌሎች ቴክኖሎጂዎች አስገብቶ ራሱን በትጥቅ ሊያደራጅ የማደራጀት እድል ይፈጥርለታል። ግልጽ ነው። ሌላው ሊሆን የሚችለው ወልቃይት ወደ ትግራይ አስተዳደር ስር ሲመለስ ኤርትራ በዚህ ጉዳይ ተናዳ ተበሳጭታ ኢትዮጵያን ልትወር ትችላለች። ሶስተኛው ደግሞ ሊሆን የሚችለው የአማራ ፖለቲከኞች ለብልጽግና ያላቸው አመለካከት አሁን በጣም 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 ወርዶ ታች ይገኛል። የበለጠ ድጋፋቸው ሊቀንስ እንደውም ፈጽሞ ሊጠፋ ይችላል። እነዚህ ሶስት ተግዳሮቶች አሉት ማለት ነው። በወልቃይትን ለትግራይ መመለስ። ሁለተኛው ደግሞ አለመመለስ እስከተቻለ ለምን ይመልሳል ብልጽግና? አለመመለስ ምን ይዞ ይመጣል? ወልቃይትና ጠገዴ ወደ ትግራይ አስተዳደር ካልተመለሱ በእርግጠኝነት ከቲዲኤፍ ጋር ተጀምሮ የነበረው ወይም አራተኛው ዙር ጦርነት ይነሳል ማለት ነው። ይህን ተከትሎ ፕሪቶሪያ ስምምነት ፈርሷል ማለት ነው። ፕሪቶሪያ ስምምነት ከፈረሰና ወደ ጦርነት ከተገባ ደግሞ የአውሮፓና የአሜሪካን ጫና በኢትዮጵያ መንግስት ላይ ይበረታል። ጫናው ኢኮኖሚያዊና ህጋዊ አንድምታዎች አሉት። ሌሎች የበለጠ ተጨማሪ የሆኑ አሜሪካን በተለይ ተጨማሪ የሆኑ ማዕቀቦችን ኢትዮጵያ ላይ ልትጥል ትችላለች። እነዚህ ተጨማሪ ማዕቀቦች የኢትዮጵያን ኢኮኖሚ እየተንገዳገደ ያለውን ኢኮኖሚ የበለጠ የሚያደክሙና ችግር የሚፈጥሩ ናቸው። ሌላው ደግሞ ተመልሶ ብልጽግና ወደ ጦርነት ከገባ ከህወሓት ጋር የብልጽግና ባለስልጣናት ላይ የአሜሪካ መንግስት የተለያዩ ማዕቀቦችና ክሶችን ትመሰርታለች። ስለዚህ ይህን ሁለት ጉዳይ የብልጽግና ውሳኔ ወልቃይትን በተመለከተ እነዚህ ሁለት አንኳር ጉዳዮችን አገናዝቦ የተወሰነው ነው ብዬ አምናለሁ። ስለዚህ ከሁለት አንዱ መወሰን ነበረበት። ከሁለት መጥፎ ብልጽግና አንዱን የመጥፎ ጥሩ መምረጥ ነበረበት። የመጥፎ ጥሩ ምንድን ነው? ወልቃይትን ወደ ትግራይ አስተዳደር መመለስ ይሆናል። ይህን ሲያደርግ ብልጽግና ግን ችግሮች አብሮ እንደሚመጡ ያውቃል። እነዚህን ችግሮች ግን የሚቋቋምበት፣ እነዚህን ችግሮች የሚያቀልበት እርምጃዎችና እቅዶች አውጥቶ ነው። ለምሳሌ ከዚህ መሀል ብዙ ሊሆኑ ይችላሉ። አንዱ ምንድን ነው? ህወሓት ወይም TDF በሱዳን ድንበር በኩል መሳሪያና ትጥቅ እንዳያገኝ ከሱዳን መንግስት ጋር ከጀነራል ቡርሃን ጋር በመነጋገር የመቆጣጠሩን ስራ ራሳቸው ጄኔራሉና ወታደሮቻቸው እንዲሰሩ፣ ማለቴ የጄኔራሉ መንግስት እንዲሰራ ማግባባት ነው። ይህ ማግባባት ቀላል አይሆንም። ለምን? እስከዛሬ የኢትዮጵያ መንግስት ገለልተኝነት አላሳየም። በሱዳን ግጭት ውስጥ መሳሪያ ለልዩ ኃይሉ ጀነራል ቡርሃኑን ለሚቃወሙ ልዩ ኃይል እንደሚሰጥና የኢትዮጵያ ድጋፍ ለልዩ ኃይሉ እንደሆነ ከጀነራሉ በተቃራኒ እንደሆነ እስካሁን ይናገራል። ስለዚህ ከጀነራሉ ድጋፍ ማግኘት ከፈለገች ኢትዮጵያ ወይም ብልጽግና ይህን አቋሙ ነባር አቋሙን ቀይሮ ከጀነራል ቡርሃን ጋር መሰለፍ አለበት። ይህ ከጀነራል ቡርሃን ጋር መሰለፉ ደግሞ ሌሎች ጣጣዎችን፣ ሁለት ጣጣዎችን ይዞ ይመጣል። አንደኛው ወዳጁ የሆነውን አረብ ኤሚሬት ሊያስቀይም ይችላል። ሁለተኛው ደግሞ ግብፅ መስማማት አለበት። ጀነራል ቡርሃን ኢትዮጵያ የምትፈልገውን የቁጥጥር ስራ መሳሪያ በሱዳን ፖርት ሱዳን በኩል አድርጎ የሱዳንን ምድር አቋርጦ ወደ ትግራይ እንዳይገባ ከተፈለገ ግብፅ በዚህ ጉዳይ አምናና እሺ ብላ መቀበል አለበት። አለበለዚያ አሁን ግብፅ ባላት ጀነራሉ ላይ ባላት ተጽዕኖ ይህን ጉዳይ ከጀነራሉ ይልቅ የወሳኝነት ሚና የምትጫወተው ግብፅ ናት። ግብፅ ደግሞ በአባይ ጉዳይ ከኛ ጋር ተኳርፋ ተቆራርጣ ነው ያለችው። ምን ማለት ነው? ይህን ስራ የመሳሪያ ወደ ወልቃይት ወደ ትግራይ እንዳይገባ የሱዳንን መንግስት ማሳመን በጣም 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 ከባድ ነው። ግን ምናልባት የኔ ጥርጣሬ ምንድን ነው፣ ዶክተር አብይ አሁን በቅርቡ ለሱዳን ጉብኝት ሲሄድ ይህን ጉዳይ በእርግጠኝነት አንስቶ ተወያይቷል ብዬ አምናለሁ። ግን የተሳካለት አይመስለኝም። ቢሆንም ግን የብልጽግና መንግስት ወልቃይትን ወደ ትግራይ አስተዳደር ለመመለስ እየወሰነ ይመስላል። እዚህ ጋር ምንድነው የምናየው? ማለት የፈለግኩት ብልጽግና ተገዶ ነው፣ ይህም ማድረግ ስላለበት ነው። እየተደሰተ አይደለም ወልቃይትን ወደ ትግራይ እየመለሰ ያለው፣ ግን የተሻለ አማራጭ ሌላ አማራጭ ስለሌለ። በኤርትራ በኩል ስናይ ይህንን ወልቃይት ወደ ትግራይ መመለስን ለመቀልበስ ፈልጓል። ዝግጅት እያደረገ ነው። ወታደራዊ ፕላን አቅዶ አውጥቶ አስቀምጧል። ይህ ወታደራዊ እቅድ ደግሞ የፋኖና የሻዕቢያን ጥምር ኦፕሬሽን የያዘ ነው። ይህንን የብልጽግና ውሳኔ ወልቃይትን ወደ ትግራይ የመመለስ ውሳኔ በወታደራዊ ኦፕሬሽን ለመቀልበስ ሻዕቢያ አስቧል። ይህንንም ለማድረግ የፋኖን ድጋፍ በጽኑ ፈልጓል። እቅዱን አውጥቶ አስቀምጧል። ይህ እቅድ ወደ መሬት በሚወርድበት ጊዜ ጀነራል ተፈራ ማሞ ከፋኖ ጋር በመሆን የዚህም የሻዕቢያና የፋኖ ጥምር ኦፕሬሽን ከፋኖ ጎን ሆኖ ያስተባብራል። ይህ የመጀመሪያው ተልእኮ ነው። የመጀመሪያው ተልእኮ ወደፊት ኦፕሬሽን ይኖራል። የሻዕቢያና የፋኖ ጥምር ኦፕሬሽን ይኖራል። ዓላማው የወልቃይት ለትግራይ መመለስን መቀልበስ ነው። ኦፕሬሽኑ ወደ መሬት ሲወርድ ጀነራል ተፈራ ማሞ ከፋኖ ጎን ሆኖ contact person ሆኖ coordinator ሆኖ ያገለግላል ማለት ነው። ሁለተኛው ተልእኮ የሚሆነው ብርጌድ ንሓመዱንና የኤርትራ አፋር ተቃዋሚዎችን የሚመለከት ነው። ከቅርብ ጊዜ ወዲህ የኢትዮጵያ መንግስት እነዚህ ሁለት ኃይሎችን ብርጌድ ንሓመዱ፣ ብርጌድ ንሓመዱ ማለት በአማርኛ ሰማያዊው አብዮት፣ ከኤርትራ ውጭ በሚኖሩ ወጣቶች የተቋቋመ የኤርትራ ተቃዋሚ ድርጅት ነው። በአብዛኛው ሰላማዊ የሆነ እንቅስቃሴዎች የሚያደርግ፣ በቅርብ ጊዜ ግን አዲስ አበባ ላይ ባደረጉት ስብሰባ የብርጌድ ንሓመዱ የኢትዮጵያ ክንፍ መስርቷል። መመስረት ብቻ አይደለም፣ የኤርትራ መንግስት በትጥቅ ትግል፣ ሰላማዊ ትግልና ትጥቅ ትግልን አቀላቅለው ከስልጣን ለማውረድ ወስነዋል። ይህ ያስቆጣው የኤርትራ መንግስት ለዚህ ምላሽ ለመስጠት በሚመስል መልኩ የምት መልስ ለኢትዮጵያ መንግስት የምት መልስ በሚመስል መልኩ ጀነራል ተፈራ ማሞን ወደ ጫካ እንዲዘምት አዞታል ወይም አሳምኖታል። ሶስተኛው ተልእኮ ደግሞ በቅርብ ጊዜ የምታስታውሱ ከሆነ የኢትዮጵያ ያለው የአሜሪካን አምባሳደር ለፋኖ የሰላም ድርድር ሀሳብ በሰላም ጉዳዩን እንዲቋጭ አሁን እየተዋጋበት ያለውን ሀሳብና ፍላጎት ከጦርነት ይልቅ በድርድር እንዲያሳካ ጥሪ ማቅረቡን ተከትሎ የተወሰኑ የፋኖ ወገኖች ከባድ የሆነ ቅድመ ሁኔታ እንኳን ቢያስቀምጡ ለመደራደር ፍንጭ ሰጥተዋል። ከዚህ በፊት ያልተለመደ። ሁለተኛ ደግሞ መንግስትም ብልጽግናም ሰፊ የሆነ በአማራ ክልል ሰላም ኮንፈረንስ አካሂዶ ጉዳዩን ከፋኖ ጋር ያለውን ጉዳይ በሰላም ለመጨረስ እንደሚፈልግ ፍንጭ አሳይቷል። ይህ የድርድር ፍንጭ እንዲጠፋና እንዲከስም ላዩ ላይ ውሃ ለመከለስ ተብሎ ጀኔራሉ ወደ ፋኖ ገብቷል። ስለዚህ ከፋኖ ከተቀላቀለ በኋላ ለፋኖ ከሚያደርግላቸው ጥሪዎች አንዱ ምን ይሆናል? በምንም አይነት መልኩ ፋኖ ከብልጽግና ወይም ከፌዴራል መንግስቱ ጋር እንዳይደራደር ይሆናል። አራተኛው ተልእኮ ምንድን ነው? ለዚህ ጥምር ኦፕሬሽን፣ ቅድም የነገርኳችሁን ጥምር ኦፕሬሽን ለእሱ የሚያገለግል መንገድ ጥርጊያ ማዘጋጀት ነው። ኦፕሬሽኑ አሁን በወረቀት ላይ ነው ያለው። አሁን በጽሁፍ ነው ያለው። አሁን አሸዋ ላይ ነው የተሰራው። መሬት ሲወርድ ግን አንድ ቅድመ ሁኔታ ወይም አንድ ሻዕቢያ እንዲሟላለት የሚፈልገው አንድ ሁኔታ አለ። እሱም በአንድ ማዕከል የሚታዘዝ፣ በአንድ መሪ የሚታዘዝ ፋኖን መኖሩ ነው። ስለዚህ እንደ አራተኛ ተልእኮ ጀነራሉ አሁን ጫካ ከገባ በኋላ ከፍተኛ ጥረት የሚያደርገው ፋኖ ተዋህዶ በአንድ እዝ ስር እንዲሆን። ይህ አራተኛው ተልእኮ በጣም ከባድ ተልእኮ፣ በጣም ከባድ ከባድ የሚያደርገው የፋኖ ቁጥር በጣም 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 ከምናስበው በላይ በጣም ብዙ ነው። በጣም የተበጣጠሰ ነው። በተለይ ጎጃም ውስጥ ያለው የፋኖ ቁጥር በጣም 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 ብዙ ነው። ስለዚህ እነዚህም ፋኖ አንድ አድርጎ በአንድ ማዕከል ማምጣት እጅግ እጅግ ያስቸግራል። ለምሳሌ ልንገራችሁ። አንዱ የፋኖ ቡድን ዘመቻ ዘምቶ ከጠላት ከሚለው ኃይል መሳሪያ ነጥቆ ወደ ነበረበት ወደ ቤዙ በሚመለስበት ጊዜ ሌላኛው ፋኖ መንገድ ላይ ይጠብቅና አድፍቶ አጥቅቶ መሳሪያውን ይነጥቀዋል። መንጠቅ ብቻ አይደለም፣ ይሸልላል፣ ይፎክራል። ልክ ጠላቱን እንዳሸነፈ ድል እንዳደረገ እንደ ዜና ያወራል። ምን ልላችሁ ነው? ፋኖ እንኳን አንድ ለመሆን አይደለም፣ ሁሉም ባይባል ጥቂቱም ባይሆን እርስ በእርሱ በጠላትነት የሚፈላለግ ነው። የሸዋ ፋኖ ሁለት ዋና ዋና የፋኖ ቡድኖች አሉ። እነዚህ ሁለት ዋና ዋና የሸዋ ፋኖች እርስ በርሳቸው የሚዋጉ ነው በየቀኑ።
በየዕለቱ የሚገዳደሉ ናቸው። ምናልባት በእርግጠኝነት የትኛው በሸዋ በሰሜን ሸዋ የትኛውን የፋኖ ቡድን እንደተቀላቀለ አላቅም። በእርግጠኝነት ከጥቂት ቀናት በኋላ፣ ከጥቂት ወራት በኋላ ሌላኛው የሸዋ ፋኖ፣ ጀኔራሉ ያልተቀላቀለው የሸዋ ፋኖ የሞት ፍርድ ጀኔራሉ ላይ እንደሚፈርድ እርግጠኛ ነኝ። እንኳን ሙሉ ፋኖ የአማራን ፋኖ አንድ ሊያደርግ የሸዋን ፋኖ አንድ ማድረግ አይችልም። ይህ ከባድ ከባድ ተልእኮ ነው። በቅርቡ ደግሞ ጠብቁ፣ ምን አለ ትሉኛላችሁ። በቅርቡ ደግሞ እንደለመደው በቴሌቪዥን ቀርቦ ስለ ትርፍ አንጀት ፋኖዎች ወይም ደግሞ ትርፍ አንጀት የሆኑ ፋኖዎች ለፋኖ ውህደት ያስቸግራሉ ብሎ ያላቸውን ትርፍ አንጀት ፋኖች በግልጽ በሚዲያ ወጥቶ ሲያማልን ታዩታላችሁ። በጠቅላላው አራቱም ፋኖ አራቱም ተልእኮች የዚህ ጀነራል አራቱም ተልእኮች ተጨምቀው ወደ አንድ ብናመጣቸው ተልእኮ የፋኖን ትግል የሻዕቢያ ተላላኪ ማድረግ፣ ሻዕቢያ ሲፈልግ የሚያስነሳው፣ ሻዕቢያ ሲፈልግ የሚያቆመው። ስለዚህ ምን ማለት ነው? ነገሮችን እያወሳሰበ ነው ማለት ነው። የብልጽግና መንግስት ይህን ነገር በጊዜ ማስቆም ካልቻለ ወደፊት ከፋኖ ጋር ለመደራደር ከፈለገ አስቀድሞ ከ remote control ኡን ከያዘው ከሻዕቢያ ጋር እንዲደራደር ይሆናል። አሁን ምንድነው? ከዚህ በፊት ይህ ጀነራል ምን ሲል ሰምተነዋል? የብአዴን አባላት ሲከስ በተላላኪነት ሲከሳቸው ነበር። መጀመሪያ በህወሓት ተላላኪነት ከሷቸው፣ አሁን ደግሞ በኦሮሚያ ብልጽግና ተላላኪዎች እየከሰሳቸው። ግን ምን ጠይቅ፣ እሱ ሰው ምን እያደረገ ነው? እሱ ለሻዕቢያ እየተላላከ ነው። ለህወሓት መላላክ ወንጀል ሆኖ ለሻዕቢያ መላላክ ቅዱስ የሚሆንበት እኔ ሊገባኝ አይችልም። እርስ በርሱ የሚጣረስ እውነተኛ ለአማራ ፍትህና እኩልነት የሚታገል እውነተኛ የአማራ ልጅ ትግሉን የአማራን ትግል ለማንም ተላላኪ አይደለም፣ ለውጭ ኃይል ውስጥ ላሉት ኃይሎችን ተላላኪ የሚያደርግ አይደለም። አንድ ልሂቅ፣ አንድ የአማራ ልሂቅ የአማራን ትግል ተላላኪ ለማድረግ ከወሰነ ይህ ግለሰብ እውነተኛ ትግሉ ለአማራ ብሎ ሳይሆን የራሱን ኢጎ፣ የራሱን ፍላጎት፣ የራሱን ስሜት ለማንጸባረቅ ፈልጎ ያደረገው ነው እንጂ እውነት ለአማራ አንድነት፣ ለአማራ ፍትህ፣ ለአማራ እኩልነት ብሎ አይመስለኝም። ሌላው ምንድን ነው? የኢትዮጵያ ችግር እጅግ በጣም የተወሳሰበ ነው። ግልጽ ነው፣ ሁላችንም እንደምናውቀው። ግን በየትኛውም ዘርፉ የምንታገል ሰዎች የውጭ ኃይል እንዲቆጣጠረን ከፈቀድ ነው አስቀድሞውኑ ውስብስብ ያለውን ችግር የበለጠ እናወሳስበዋለን እንጂ መፍትሄ ይዞ አይመጣም። ይህ ድርጊት ይህ የማንኛውንም ኢትዮጵያዊ ትግል ለውጭ ኃይል ተላላኪ ማድረግ ከስህተቶች ሁሉ ትልቅ ስህተት ነው። የኢትዮጵያ ምንድነው እያደረግን ያለ ነው? ኤርትራ አሁን ኢትዮጵያ ስላለው ችግርም መፍትሄ እንድትሆን እድሉን እያመቻቸን ነው። እኛው መወሰን የሚገባንን ጉዳዮች አሳልፈናው ኤክስፖርት እያደረግን ነው ማለት ችግራችንን ኤክስፖርት እያደረግን ነው። መፍትሄያችንን ኤክስፖርት እያደረግን ነው። ለምን ነገ ቁጭ ብለን እንደራደር ስንል ካል ምን ማለት ነው? ኤርትራ ፋኖን በ remote control የምትቆጣጠር ከሆነ ሄደን ኤርትራ እግር ስር መውደቅ አለብን ማለት ነው። ስለዚህ ፋኖም ይሁን ሌላ ኢትዮጵያዊ በሰላማዊም ይሁን በትጥቅ ትግል ያለ ኃይል ፈጽሞ ፈጽሞ ራሱን ለውጭ ተላላኪነት ፈቅዶ መስጠት አይገባውም። የኢትዮጵያ መጪው ዕጣ ፋንታ የሚወሰነው ተወስኗል የምንለው ዘላቂ የሆነ ሰላም፣ ዘላቂ የሆነ ፍትህ፣ ዘላቂ የሆነ እኩልነት ሲኖር። ስለዚህ አንዳንድ ደግሞ የውጭ ኃይሎች ይህ እንዲከሰት አይፈልጉም። ኢትዮጵያ ውስጥ ዘላቂ ሰላም እንዲኖር፣ ዘላቂ ፍትህ እንዲመጣ፣ ኢትዮጵያ ውስጥ ብልጽግና እንዲመጣ፣ ኢትዮጵያ የተሻለች ሀገር ሆና እንዳትወጣ የሚፈልጉ ኃይሎች አሉ፣ ብዙ ናቸው። በተለይ በተለይ ደግሞ የበለጠ ወንጀል የሚሆነው እነዚህ የውጭ ኃይሎችን በኢትዮጵያ ጉዳይ ውስጥ በኢትዮጵያ ትግል ውስጥ እጃቸውን እንዲያስገቡ መፍቀድ ፖለቲካ በደንብ አለመረዳት ነው፣ አርቆም አለማየት ነው። እኔ በእርግጠኝነት ነው የምነግራችሁ የሻዕቢያ መንግስት፣ ኤርትራውያን እያልኩ አይደለም፣ የሻዕቢያ መንግስት ኢትዮጵያ ውስጥ ዘላቂ የሆነ ሰላም፣ ማረጋጋት፣ ብልጽግና እንዲመጣ አይፈልግም። ለዚህ ኃይል ራሳችንን አሳልፈን እየሰጠን ለአማራ ነው የምንታገለው ብንል ይሄ ማፌዝና ስላቅ ነው የምንለው። ዞሮ ዞሮ ሌላው ደግሞ ተው ተላላኪነቱ አሁን የፋኖ የያዘውን መንገድ ብለን የምንየው ፋኖ ብዙ ነው። ፋኖ ሺ ነው። የፋኖ የተናጠል ትግል አይደለም፣ በጣም የተፈረካከሰ ትግል ነው እያደረገ ያለው። አሁን እያለ ተሳስታችኋል። የተፈረካከሰው ትግል ራሱ የተሳሳተ ነው። ወደ አንድ ብታመጡት እሱን ደግሞ የተናጠል የአማራ የተናጠል ትግል ነው የምንለው። ኢትዮጵያ ውስጥ በዘላቂነት ሰላም እንዲመጣ ከፈለግ፣ በዘላቂነት ፍትህ እንዲመጣ ከፈለግ፣ በዘላቂነት እኩልነት እንዲመጣ ከፈለግ ከዚህ ከተናጠል እና ከተፈረካከሰ ትግል መውጣት ያስፈልጋል። የፋኖ ትግል የአማራን ጥያቄ መመለስ አይደለም፣ የአማራን ችግር እያባባሰ እያባባሰ ቀን በቀን እንዳይፈታ እያደረገው ነው። ለአማራ ወንድሞች የምላችሁ ለዚህ አንድ የምላችሁ ነገር አለ። እውነት እውነት የአማራ ጉዳይ አሳስቧችሁ ከሆነ የመጀመሪያው ጥያቄ ፋኖ በሰላም ተደራድሮ ወደ ቤቱ እንዲገባ ነው። ፋኖ ፈጽሞ የፋኖ ትግል በእርግጠኝነት አይወጣም። ከአማራ ክልል የሚወጣ ትግል አይደለም፣ አይወጣም። ከዛ አሁን ባለው አያያዙ እርስ በርስ እየተዋጋ እርስ በርስ እየተጋደለ አዲስ አበባ የሚገባበት ሁኔታ አይኖርም። አዲስ አበባ እንኳን የሚገባበት ሁኔታ ቢፈጠር እርግጠኛ ነኝ የጎጃም ፋኖ እኔ ቀድሜ 4 ኪሎ ገባለሁ ብሎ ከጎንደር ፋኖ ጋር እንደሚዋጋ እርግጠኛ ነኝ። የጎንደር ፋኖ ጎንደር ላይ ድል ቢያደርግ የጎጃም ፋኖ አሳልፈው፣ ይህንን አልጠራጠርም። ሸዋ ውስጥ ያሉት ሁለት ዋና ዋና የፋኖ ቡድኖች አንዱ ወደ አዲስ አበባ የመምጣት እድል ቢኖር ሌላኛው እንደሚያስቀረው ግልጽ ነው። ምን ማለት ነው? ፋኖ እየሰራ ያለው የአማራን ጊዜ፣ የአማራን ገንዘብ፣ የአማራን ሕይወት መጫወቻ መሳለቂያ እያደረገው ነው። ከሁሉም ደግሞ እኔ በጣም የሚገርመኝ ይህን ነገር ተው የሚል ሰው መጥፋት ነው። ከአማራ ልሂቅ ሆኖ ብዙ ዓመት ፖለቲካ ውስጥ ኖረ የተባለ ሰውዬ ፋኖ ይዞ የሚመጣውን ችግር አርቆ ማየት አለመቻል ነው። ለምሳሌ ላስረዳችሁ። ፋኖ አዲስ አበባ ገባ እንበል አይደል? አሁን ባለንበት ሁኔታ መጀመሪያ ይሄን ላስረዳችሁ። አሁን ባለንበት ሁኔታ ብልጽግና ሁሉም ባይባል በአብዛኛው የኢትዮጵያ ክልሎች ላይ የራሱ መዋቅሮች አሉት፣ መስተዳድሮች አሉት፣ ሚሊሻ አለው፣ ፖሊስ አለው። ከታች ወደ ላይ እየጠበበ እየጠበበ የሚመጣ እዝ አለው። ምን ማለት ነው? ከማንኛውም ከየትኛውም አሁን በትጥቅ ትግል ላይ ካለው ኃይል የበለጠ መዋቅር ያለው ድርጅት ስህተት አለ፣ ስህተት እየሰራ ያለ ድርጅት ነው።
ግን ቢያንስ አንድ ነገር የተሻለ ነገር አለ። እሱም ምንድነው? የተሻለ መዋቅር። ፋኖ እንበል አሁን እንበል አዲስ አበባ ገባ። አዲስ አበባ ቢገባ ምንድን ነው የሚያደርገው? ይህም መዋቅር ነው የሚያፈርሰው። አዲስ አበባ ገብቶ ቤተመንግስትን ያዘ ማለት በመላው ኢትዮጵያ የሚገኘው የብልጽግና መዋቅር የመንግስት መዋቅር ይፈርሳል ማለት ነው። የሶማሌው ይፈርሳል፣ የአፋሩ ይፈርሳል፣ የቤኒሻንጉሉ ይፈርሳል። ፋኖ በየትኛው መዋቅሩ ነው አዲስ አበባ ከገባ በኋላ ከአንድ ሳምንት ውስጥ በ2 ሳምንት ውስጥ ይሄን የሚመስል ሰፊ የሆነ መዋቅር መተካት የሚችለው? ፋኖ አዲስ አበባ ከገባ በመላው ኢትዮጵያ ስርዓት አልበኝነት ለምን መዋቅሩ ስለሚፈርስ ከታች እስከ ላይ ከሰሜን እስከ ደቡብ አናርኪ ይስፋፋል፣ ዘረፋ ይስፋፋል፣ እርስ በርስ መገዳደል ይስፋፋል። ምክንያቱም ለምንድን ነው ታውቃላችሁ? አሁን አማራ ክልል ብትሄዱ ፋኖ የተቆጣጠራቸው አካባቢዎች፣ መንግስት ሊደርስ ያልቻለባቸው አካባቢዎች ሰው እርስ በርስ እየተጋደለ ነው። ቂም የነበረበት ሰው ሄዶ ቂሙን አሁን መበቀያ አድርጎታል። ገበሬው ማረስ አልቻለም። ሴት ልጆች እየተደፈሩ ትግራይ ከውጭ በመጡ ሰዎች ነው ተደፍራለች ብለን ሲጫው የነበረው። አሁን ግን አማራ ክልል የአማራ ሴት እየተደፈረች ያለችው በምታውቀው ሰው ነው። ከሩቅ በመጣ ሰው አይደለም፣ እዛው ያለ ሰው። ምን ማለት ነው? ፋኖ አዲስ አበባ ገባ ማለት ይህንን በሚሊዮን በ1,000 ያባዛልናል ነው። በሚሊዮን በ1,000። ለዚህ ነው የፋኖ ትግል የፋኖ እንቅስቃሴ እጅግ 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 የፖለቲካ ብስለት የጎደለው፣ ከአንድ ቀን ያልዘለለ፣ 25 ዓመት አርቆ ማየት የማይችል፣ በግብዝነት የተሞላ በነገራችን ላይ የፋኖ ትግል ከማናንሼ ትግል ነው። እኔም የገባኝ ይሄ ነው በቃ እንጂ መልሼ ሁል ቀን አስበዋለሁ። ምን አይተው ነው እነዚህ ሰዎች? ምን ተረድተው ነው? እኛ አልተረዳነው። ምን ተረድተው ነው እነሱ እንደዚህ የራሳቸውን አካባቢ በጥብጠው ቀጥሎ የሌላ አካባቢ ሊበጠብጡ የሚፈልጉት? መልሼ መልሼ ባስበው ያገኘሁት አንድ ነገር የፋኖ ትግል ከማናንሼ ትግል ትግል ደግሞ የትጥቅ ትግል ህይወትን የሚያክል የሚያስገብር ትግል በማናንሼ ተገብቶ አይዘለቅም። መጨረሻው ለማንም የማይጠቅም አይሆንም። ነገ ታያላችሁ። የአማራ ህዝብ ነው የመጀመሪያው ፋኖን አክቱ ብሎ የሚተፋበት። የፋኖ የአማራ ክልል እንታገልለታለን የምትሉት ክልል የእናንተው ሰው ነው። ለምን አሁን ሰቆቃና ስቃይ እያደረሳችሁበት? በመከላከያ የሚደርሰው ችግር ዘጋቢ ብዙ፣ በፋኖ እየደረሰ ያለው ህዝቡ ላይ በአማራ ክልል የሚዘግበው የለም። ኢትዮ 360 ይህንን አይዘግብም። የአማራ ሞት እኮ ሞት እኮ ነው። መከላከያ የሚግደለ ፋኖ የሚግደለው እኮ ሞት ነው። አንድ ሰው ከሞተ፣ አማራ ከሞተ የመከላከያ ግድያ ወንጀል፣ የፋኖ ግድያ ደግሞ ጀግንነት ሊሆን አይችልም። ሴት ልጅ መከላከያ የሚድፈራት የአማራ ሴት፣ ፋኖ የሚድፈራት፣ ጎረቤቷ የሚድፈራት፣ ይሄ ወንጀል ነው። ይህን ለምንድን ነው የማይዘግቡት? እነ መሳይ ይህን ለምንድን ነው የማይዘግቡት? እነ መሳይ ለምንድን ነው ሁልጊዜ የሌለውን ድል የለም፣ በነገራችን ላይ የሌለውን ድል እንዳለ አድርገው ምንድን ይህ ምን አይነት እብደት ነው የሚባለው? እኔ ሊገባኝ ያልቻለ ነገር ነው ማለት። እስቲ የሚያስረዳኝ ሰው። ሞት ሞት ነው። የአማራ ሞት ሞት ነው። ማንም ይግደለው፣ ሁሉንም መቃወም አለብን እውነት ከሆነ። ለዚህ ነው አሁንም የፖለቲካ ሸፍጥ ያለበት እጅግ ያልተቀናጀ ዝብርቅርቁ የወጣ ሃይ ባይ የሌለው ትግል ነው። ይህን ነገር ኢትዮጵያውያን ከአማራ ክልል ውጭ ያሉ ኢትዮጵያውያን ዝግ ብለው ካላዩት ነገ ትልቅ ትልቅ ችግር ይዞ ነው የሚመጣው። በጣም ትልቅ ችግር።
ደግነቱ ግን ትግላቸው ከአማራ ክልል መውጣት የሚችል አይደለም። አሁን አንዳንድ ሰው አለ፣ ለምሳሌ እንደዚህ የሚል ሰው አለ። የደፈረሰው ምንድን ካልደፈረሰ አይጠራም የሚባል አባባል አለ። ትላልቅ የሚባሉ ፖለቲከኞችም አሁን በደመ ነፍስ፣ በነገራችን ላይ በደመ ነፍስ የፋኖን ትግል በሚዲያ ወጥተው ተው በሉ እንደማለት፣ አቅጣጫ እንደማሳየት ተው ይላሉ ብለን የጠበቅናቸው ትላልቅ ባለ ሁለት ፀጉር የሆኑ ሰዎች ወጥተው እሳቱ ላይ ቤንዚን ሲያርከፈክፉ እየሰማን በጣም ነው የደነገጥኩት። አንዱ በቅርቡ አሜሪካን ሀገር ሄዶ ትልቅ ውሸት ሲዋሽ ነው። በጣም ትልቅ ውሸት። የሰማያዊ ፓርቲ መሪ ነው። ፋኖ እቅድ አለው፣ የፋኖን እቅድ አንብቤያለሁ፣ እሺ ንገረን ሲባል አይናገር። እኛ የተቸገርነው እኮ ፋኖ እቅድ ካለው እኮ በጣም ደስ ይላል። ስትራቴጂ ካለው በታክቲክና ስትራቴጂ ልዩነት ከተረዳ ካወቅ ቢነግሩን እኮ ደስተኞች ልናግዛቸው ሁሉ እንችላለን። ችግሩ ግን ቅድም ይሄ ኢንጂነሩ ማነው ስሙን ረስቼ ነው። ኢንጂነሩ እንደሚለው እቅድ ኖሯቸው አይደለም፣ እንደው በውሸት የሌለ ነገር ሲሸፍንላቸው እነዚህን ወጣቶች ለህይወታቸው የማይሰሳ ግለሰብ ነው እንዲሞቱ እየገፋፋቸው ነው። እሱ ብቻ አይደለም፣ ሶሪ ስላነሳው ባላነሳ የሰው ስም ባላነሳ ደስ ይለኝ ነበር። ግን ሃይባይ የሌለው ቀን በቀን ሞትን አማራ ክልል ላይ ሞትን ስደትን እያመጣ ነው። ይህን ስል ብልጽግና በጣም በጣም አሪፍ መንግስት ስለሆነ አይደለም፣ ይሻላል። ይህንን አንዋሽም፣ ማንንም አንዋሽ። ለምንድን ነው የምንዋሽ? ምን ማለት ነው? አገር ፈርሶብን ከምንሰደድ ተሰደን አገር አልቦ ብንሆን ከመሆን ይልቅ ተጨቁነን ተበድለን የምንኖርባት አገር ትሻለናለች። ከማናንሼ ብለን አገር ከማፍረስ በኋላ የጠራው የደፈረሰው ካልደፈረሰ አይጠራም ብለን ጦርነት ለኩሰን በኋላ ማናቆመው እኛ ብቻ አይደለም፣ ዓለም ቢሰበሰብ ላያቆመው ይችላል። እኔ ልንገራችሁ ይህንን ነው ማየት የተሳናችሁ። በኋላ ይህ ነገር ሄዶ ሄዶ ዓለም ወታደር ልኮ ላያቆመው ይችላል። መሰደድስ ሌላ ልጠይቃችሁ፣ ወዴት ነው የምንሰደደው? የት ነው ኢትዮጵያውያን ብንሰደድ? ሶሪያን ተሰደው እኛ ጋር መጥተዋል። ሶሪያ ተሰደው ቱርክ ሄደዋል። ሶማሌዎች ጎረቤት ተሰደው እኛ ጋር መጥተዋል። እኛ ብንሰደድ የት ነው የምንሄደው? ይህን በጣም በስሜት የሚሆን ነገር አይደለም። ጦርነት፣ ትግል፣ መሞት፣ መግደል ስሜት አይደለም። አርቆ ማሰብ ይፈልጋል። በጣም አርቆ ማሰብ ይፈልጋል እንጂ ያው ጀነራል ተፈራ ማሞ ሽማግሌ ትልቅ ሰው እኮ ወጣቶቹን ተው እንደማለት አብሮ ሄዶ ይከላከላል። ምን አይነት ነገር ተው በቃ ይሄ ነገር እኮ አይሆንም፣ እንደማይሆን ያውቀዋል እንደማይሆን። ሻዕቢያዎች ደግሞ በበለጠ ያውቁታል፣ በደንብ ነው የሚያውቁት እንደማይሆን። እነሱ መበጥበጥ ነው ፍላጎታቸው። እኔ አሁን ግራ የሚገባኝ፣ እኔ የሚያስረዳኝ ሰው የምፈልገው እንደው ትንሽ አንድ ሰው ወጥቶ ጺሙ የሸበተ ሰው፣ ፀጉሩ የሸበተ ሰው አረ ይሄን ነገር ተሳስታችኋል የሚል መጥፋቱ፣ ይሄ ጥያቄ መልሱልኝ። ይሄን ጥያቄ የምንጠላው ብልጽግና እንዲጎዳ ብለን በመሀሉ ሀገር ብትፈርስ ይፍረስ እንዲህ ነው በቃ እንዲህ ነው። ስንማር ዶክተር ሆነን ኢንጂነር ሆነን ይህንን ነው የተማርነው። ሁለት ማስተርስ አለ። ይህንን ካላገናዘብ፣ ይህን ካላየን፣ አርቀን ማየት ካልቻል ምንድን ነው ለሀገር መቆርቆሩ? ማውራት ቴሌቪዥን ላይ ወጥቶ ማውራት እኮ ቀላል፣ ግን እየታዘብኩ ያለሁት አብዛኛው ሰው ቴሌቪዥን ላይ ወጥቶ ያወራል እንጂ አይገባውም። እየሆነ ያለው ነገር አይገባውም። ምናልባት የሚገባውና የሚማረው ችግሩ ሲደርስ ነው። ግን እኔና ቢጤዎቼ ግን እናስጠነቅቃለን። ተው ተው አቁሙት። ካላቆማችሁት ግን በኋላ ማቆም አይቻልም። አሁን ካልቆመ በኋላ አይቆምም። እኛ ብቻ አይደለንም፣ አፍሪካ ቢሰበሰብ አቆመው። ይህንን እዩ እዩ ወደፊት። ጭቆናን መርጠሃል እንዳትሉኝ። ጭቆና አገር አልባ ከመሆን ተጨቋኝ ሆኖ ባለሀገር መሆን፣ ይሄ የእኔ ምርጫ፣ እናንተ የፈለጋችሁት ምርጡ። ግን አገር ካለ እየተጨቆንና እየተበደልን ከሆነ ይሄንን ማስተካከል ይቻላል። ታግለን ተነጋግረን በዘዴ ማለት ነው። እንደዚህ በግብታዊነት የተገኘውን ክላሽ ጥይት ይዘን ሳይሆን ቁጭ ብለን በደንብ 10 ዓመት ቢፈጅ አስበን በጋራ ተመካክረን ጭቆናው፣ ኢትዮጵያ ውስጥ ጭቆና አለ። ኢትዮጵያ ጭቆና ለጭቆና አዲስ አይደለችም። For years በደል አለ። Yes አለ። አሁንም አለ። ምንም ይህንን አንዋሽም። ጭቆና አለ። ኢህአዴግ እንደሄደ ይቀራል ብለን ተስፋ ያደረግናቸው ነገሮች እንዲያውም ተባብሰው ኢህአዴግ በወደቀበት ሰዓት የነበረው ችግርና አሁን ያለውን ችግር ስናይ net ችግር ወይም ደግሞ ችግሩ ብልጽግና መፍትሄ ከሰጣቸው ችግሮች ሁሉ ይልቅ ራሱ ወልዶ የቀፈቀፈውና ያበዛው ችግር ይበልጣል። ግን አገር የሚያፈርሱ አይደለም። ይህንን አንዋሽ፣ ይህንን አንዋሽ። ምን የምለው ጦርነት አንዳንዴ ልንገደድ እንችላለን። ተገዶ አንድ ማህበረሰብ፣ የአንድ ሀገር ሰዎች ተገደው ጦርነት ሊያደርጉ ይችላሉ። ግን ኢትዮጵያውያን ጦርነት ማድረግ ካስፈለገ የምናደርገው ጦርነት ግን የመጨረሻው ጦርነት መሆን አለበት። ጦርነቶችን ሁሉ የሚያስቀር፣ a war that ends all other wars። ያን ጦርነት አድርገን ዓላማው ጦርነቶችን ሁሉ አስቀርቶ የኢትዮጵያውያን ጥያቄ በሰላም መድረክ እንዲመለስ እንዲቀርብ የሚያስችል ጦርነት ከሆነ እናድርገው። እሱ እመጣለሁ፣ እቀላቀላችኋለሁ። እሱ ነው የምታደርጉ ከሆነ። አገር የሚያፈርሰውን ግን ማንም ገሌ እንደዚህ ይለናል እንደዚህ ይለናል ብለን የምንተዋል እንናገር፣ ገና እንናገር በደንብ። እኔም ብቻ አይደለም ሌሎች አሉ። ስለዚህ ጦርነት ከሆነ ሂሳብ ነው፣ አስበን አቅደን ነው የምናደርገው። ግን ከዛ በፊት ያሉ አማራጮች ሁሉ፣ አሁን ከዚህ በፊት ከዚህ ቀድሞ ሰዎች እንደሚሉት እኛ ኢትዮጵያውያን ሰላማዊ ትግል እኮ አድርገን አናውቅም፣ አይታወቅም። አንድ በቅርቡ በቄሮ የተደረገ ትግል ነው። እሱም የራሱ ችግር ነበረበት። ምን ማለት ነው? ገና ብዙ ብዙ የሰላማዊ መንገድ ትግሎች አሉ። በጣም ብዙ፣ በጣም ብዙ። ያንን አንዱን ገና ሞክረን፣ አንዱን ሞክረን አይተን እሱ ስላልተሳካ ሮጠን ጠመንጃ ማንሳት ትክክል አይደለም። ጠመንጃ ማንሳት ለምሳሌ አቅዶ ቢሆን ብዙ ችግር የለብኝም። አቅዶ በደንብ የተደራጀ ብልጽግናን ሲያፈርስ ለመተካት የተዘጋጀ የፖለቲካ ንግግር ያለው፣ ሌሎችን የሚያስረዳ፣ በእውቀት ላይ የተመሰረተ። ለምሳሌ ኢህአዴግን እንውሰድ። ኢህአዴግ ህወሓት ሲጀምር ትጥቅ ትግሉን የተናጠል ትግል ነው። ግን ህወሓትን እና በጣም በጣም ነው የሚገርመው። ካወዳደርኩ ህወሓትን እና ፋኖ ካወዳደርኩ በጣም የሚገርም ነገር ግን ምንድን ነው ያደረጉት? ብቻቸውን አዲስ አበባ መግባት እንደማይችሉ ሲያውቁ ኦሮሞ ኦፒዲዮን አቋቋሙ፣ ብአዴንን ቀላቀሉ። ያን ብቻ አይደለም፣ አዲስ አበባ ለመግባት የዓለም community ውን አሜሪካንን፣ አውሮፓ ማሳመን ስላለባቸው አውሮፓ ሄደው አሜሪካን ሄደው አውሮፓኖችን አሳምነው ነው አዲስ አበባ የገቡት። ዝም 17 ዓመት ታግለው 17 ዓመት ልምድ ወስደው ምናልባት እንደዚህ አይነት ትግል ቢሆን፣ እንደዚህ አይነት በብልሃት በዘዴ በእውቀት ከሆነ ምናልባት okay እስቲ ሞከር እንችላለን። ግን አሁን ፋኖ እያሳየ ያለው አካሄድ እጅግ እጅግ አስፈሪ ነው። ዞሮ ዞሮ ግን ኢትዮጵያ ውስጥ እኔ የምመርጠው ጦርነት አቁመን ታግለን መብታችንን ማስመለስ ነው። አልታገልንም፣ መች አልታገልንም? ችግራችንን ራሱ አላወራንም፣ አያናግሩንም። መናገር ከባድ ነው። መታገል ይህን እንረዳለን። ችግር አለ፣ በጣም ችግር አለ። ግን ችግር አለ ብለን አንድን ችግር በ10 ችግር አናጠፋው። እሳትን በእሳት አናጠፋው። እሳት በእሳት አይጠፋም። እሳት በውሃ ነው የሚጠፋው። Yes ችግር አለ። ያን ችግር ግን ተወያይተን ሀገር ውስጥ ሆነን ማቃለል ካቃተን ከሀገር ወጥተን ተነጋግረን መፍትሄ፣ የበሰለ መፍትሄ፣ አርቆ አስተዋይነት ያለበት መፍትሄ ማምጣት ነው እንጂ ጠመንጃ አንስተን እዛ ሰፈር ለምን የሰላም ድርድር ተሳካ? በጣም በሚገርም መልኩ ይሄ መሆኑ በጣም ያሳዝናል። ህወሓትና ብልጽግና መሀል የሰላም ውል አድርገው አይደለም መሳካቱ፣ እነሱ ሁለቱ አይደለም ማሳካታቸው፣ እኛም ተጨምረን ያ ሰላም ድርድር ጦርነት ማስቀረታቸው ልናደንቀው ይገባል እንጂ ይሄን ልንቃወም፣ ይሄም ጤነኛ የፖለቲካ አስተሳሰብ አይደለም። ሰላም ሲወርድ በሁለት የሚዋጉ እሳት የሚተፋ ብረት የያዙ መሀል ሰላም ሲወርድ ጠመንጃ የሚያነሳ ኃይል ጤነኛ ኃይል አይደለም። End of the story። ጤነኛ ኃይል አይደለም። በአጠቃላይ ላጠቃልል ዛሬ ኢትዮጵያን በእውነት የምንወድ ሰዎች፣ ለኢትዮጵያ የምንቆረቆር ሰዎች መጀመሪያ በየትኛውም ዘርፍ እንሰለፍ፣ በየትኛውም ብሔር ነው፣ በየትኛውም እምነት ትግላችንን የተሳሳተ ነው፣ ሊሳሳት ይችላል፣ ስህተት አለው ብለን ብናምን እንኳን የውጭ ኃይሎች ተላላኪ ልናደርገው ፈጽሞ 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 አይገባም። አሁን ያለውን የተናጠል ትግል፣ ኦላም ዘንድ ያለውን የተናጠል ትግል፣ ፋኖም ዘንድ ያለውን የተናጠል ትግል ከተቻለ በድርድር ማስቆም ነው። ካልተቻለ የተናጠልን ትግሉን ትተን ይህን ትግል አቀናጅተን ወደ ጋራ ትግል በንግግርና በውይይት ወደ ጋራ ብናመጣው የተሻለ ወደ ጋራ ነው የሚመረጠው። ግን ጦርነቱን አቁመን ወደ ሰላማዊ ትግል መግባት። እሺ፣ ይህ ትንታኔ ከተመቻችሁ like፣ share፣ subscribe አድርጉ። ቪዲዮዬን ጨርሳችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። ፈጣሪ ይጠብቃችሁ።